ሰላም ውዶችዬ፣ እንዴት ናችሁ? ይህ የእናንተው ኢትዮ ፕራክቲካል ነው። በዚህ ቻናል የተለያዩ ትምህርቶችን ከ life application ኣቸው ጋር እንማራለን ማለት ነው። ከተማረን አይቀር ለምን በ real life ላይ ያለውን ጥቅሞች አናውቅም በሚል ምርጥ ሀሳብ የተጀመረ ምርጥ ቻናል ስለሆነ መቀላቀል ትችላላችሁ ማለት ነው። ይህኔ እኮ እንዴት እንደምንጠቀም ቢያስተምሩ ኖሮ እስከዛሬ የተማርነውን ባልረሳነው ነበር። ዛሬ English communicative English ን እንዴት አድርጋችሁ በምን መልኩ እንደምታጠኑ እንዲሁም ደግሞ በምን መልኩ እናንተ improve ማድረግ እንደምትችሉ ዛሬ በተወሰነ መልኩ አሳያችኋለሁ ማለት ነው። እሺ፣ ሁለቱንም ሴሚስተሮች skill 1 እና skill 2 ተብሎ ይሰጣል freshman ላይ ማለት ነው። አላማውም በዋናነት ተማሪዎችን የ communication skill ኣቸውን ማዳበር ላይ ያለውን activity ዎች እየሰሩ communication skill ኣቸውን እንዲያዳብሩ ነው ማለት ነው። ስለዚህ ይህ communication skill ኣቸውን እንዲያዳብሩ ከሚያደርጋቸው አንዱ paragraph writing፣ reading comprehension፣ improve communication skill እነዚህን ሁሉ እንዲሁም ደግሞ የተለያዩ grammar ኦችን በዚህ የ freshman English course ላይ የሚሰጧችሁ ይሆናል ማለት ነው። ይህም ጥቅሙ ምንድን ነው? እንዳልኳችሁ communication skill ኣችሁን እንድታዳብሩ ነው ማለት ነው። ስለዚህ ውጤት ለመስራት ብዙም ከባድ አይሆንም። ነገር ግን ብዙ ጊዜ class ውስጥ የሚሰጠውን activity ዎች መስራት ትንሽ ከበድ ሊል ይችላል ማለት ነው። Confidence ሊጠይቅ ይችላል። እንዲሁም ደግሞ እንግሊዘኛ የተወሰነ fluency እንዲ ልትሆኑ ትገደዳላችሁ። የተወሰኑ grammar ኦችን ደግሞ በፈተና ጉዳይ ላይ እንድታውቁ ትገደዳላችሁ ማለት ነው። ስለዚህ እንደ መምህራችሁ ቢወሰንም ጥያቄ ከተለማመዳችሁ A ታመጣላችሁ። ስለዚህ አብረን ጥያቄዎችን በደንብ እንሰራለን ማለት ነው። አንድ የኬንያ ምስኪን ገበሬ ስለ ኢትዮጵያ alphabet ABCD ምናምን ታውቃለህ ብላችሁ ብትጠይቁት የሚመልስላችሁ መልስ ጀነን ብሎ በሚያምር እንግሊዘኛ "I haven't got the faintest idea" ይላችኋል። በአማርኛ ስተረጉሙት "I don't know" ነው የሚላችሁ። ማለት በአማርኛ ብቻ አላቅም እያላችሁ ነው ማለት ነው። ታዲያ አሁን ትልቁ ጥያቄ ይሄ ገበሬ ABCD ሳያውቅ እንዴት እንግሊዘኛ ልክ እንዲህ አቀላጥፎ ሊናገር ቻለ? መልሱ ያለበት environment ነው። እንደምናውቀው ኬንያውያን በቅኝ ግዛት ተገዝተዋል። ይሄ condition ኣቸው ነው እንግዲህ እንግሊዘኛ በደንብ እንዲያወሩ ያደረጋቸው። አካባቢው እንግሊዘኛ ስለሚያወራ እነሱም እንግሊዘኛ ለማውራት አልተቸገሩም። እኛ ግን ለዚህ አልታደልንም። አረጋጉት አረጋጉት፣ ለምን አልተገዛንም ምናምን እያልኩ ሳይሆን ክቡር ለአያቶቻችን ይሁንና ማንም አልደፈረንም። ግን እኛ ያልታደልነው እንግሊዘኛን ከአካባቢያችን ያሉ ሰዎች ስለማያወሩትና ደግሞ ለማውራት ስንሞክር ጉረኛ፣ ባካታ ከብድ፣ በሀገር ቋንቋ ይኸው እንዴት እንደሚያደርገው ቴ ምናምን እየተባልክ አድገህ በኩርኩም በኩርኩም እያሉ አሳድገው እንዴት ታዲያ እንግሊዘኛ skill ን ማወቅ ልትል ትችላለህ? ስለዚህ እንግሊዘኛ skill ን ከ class ውስጥ በመማር ብቻ improve ማድረግ እንደማትችሉ ቁርጣችሁን እወቁት ማለት ነው። በተለያዩ መንገዶች ተፍተፍ ማለትን ይጠይቃል። እና ታዲያ አሁን ተፍተፍ ማለቱ ሳይሆን እንዴት ተፍተፍ እንበል የሚለው ትልቅ ጥያቄ ምልክት ሊቀመጥበት ይችላል። ስለዚህ የእንግሊዝኛ እውቀታችሁን ከመደበኛ class ባሻገር እንዴት እናዳብር የሚለውን ስንመለከት በመጀመሪያ ቀላሉና simple የሆነው method Google ን ተጠቀሙ። ጎግል ላይ በአንድ ርዕስ ጉዳይ ላይ እናንተ የፈለጋችሁትን search ማድረግ ነው። የተለቀቁ article ኦችን፣ paragraph ኦችን፣ story ዎችን እነሱን አንብቡ። By the way በምታነቡበት ጊዜ ማለት ነው ሶስት አይነት ስራ ነው የምትሰሩት። አንደኛ ቋንቋውን እየለመዳችሁ ትሄዳላችሁ። ሁለተኛ visualize እያደረጋችሁ ትሄዳላችሁ። ሶስተኛ ደግሞ reading ላይ በጣም fluent ትሆናላችሁ ማለት ነው። ስለዚህ ሶስቱ ጥቅሞች ስላሉት የተለያዩ article ኦችን በቀን 10 ደቂቃ ሊሆን ይችላል። እንደ ቀልድ የምታባክኑትን 10 ደቂቃ የሆነ በእንግሊዝኛ የተጻፈ article ን ብታነቡበት በጣም ትጠቀማላችሁ ማለት ነው። ስለዚህ ይህን ማድረግ ደግሞ ዘርፈ ብዙ ጠቀሜታዎች አሉት። አዳዲስ ቃላቶችን እናውቃለን። የሚሰጠንን paragraph ተረድተን ጥያቄዎችን ለመስራት ሁነኛ መፍትሄ ነው። Paragraph ደግሞ ጥያቄዎች አይቀሩም ፈተና ላይ። ስለዚህ ዋናው aim ኣችን ደግሞ ፈተና ብቻ ሳይሆን communication ኣችሁ ላይ fluent እንድትሆኑ ያስችላችኋል ማለት ነው። አዲስ ቃላቶችን ስታገኙ ቶሎ ብላችሁ ወደ dictionary app አትሂዱ። ምክንያቱም በመጀመሪያ ቃሉን based on context ለመረዳት ሞክሩ። ከዛ dictionary ላይ ሄዳችሁ ትርጉሙን መፈለግ ትችላላችሁ። ሁለተኛው መንገድ ደግሞ English ፊልሞችን በ subtitle እዩ። ምን እየቀለድክ መሆን አለበት። እንዴት እንደሚጠቅም ልነግራችሁ አልችልም። Very important ነው። ታዲያ በመዝናኛ ጊዜ እንጂ በትምህርቱ ሰዓት ደባሪ ብቻ ሳይሆን ሕይወትንም የሚያበላሽ ነገር ነው። ፊልም በምናይበት ሰዓት how words are spelled፣ እንዴት ቃላቶች spell እንደሚደረጉ በቃ fluent ያደርጋችኋል ማለት ነው። ቃላቶችን አሁን ለምሳሌ የተለያዩ ቃላትን spell ሲያደርጉ ትረዳላችሁ፣ feeling ኡን ትረዳላችሁ፣ እንዴት ቃላቶችን እንደሚጠሩ ትረዳላችሁ። ስለዚህ how they act when they speak፣ እንዲህ ሲያወሩ፣ when they are speaking በቃ Act ኡ እንዴት act እንደሚያደርጉ፣ ምን አይነት act እንደሚያሳዩ ትረዳላችሁ ማለት ነው። ይህም ከሰው ጋር communication በምናካሄድበት ጊዜ እጅጉኑ ይጠቅመናል። Especially in the future ቅጥር interview ላይ በጣም vital ነው ማለት ነው። ይሄ በጣም vital ስለሆነ you have to concern። ሶስተኛ፣ የ English ሙዚቃዎችን በ lyrics ማዳመጥ ጀምሩ። ይህ ብዙዎቻችሁ እንደምታደርጉ ታውቃለሁ። ይህ ሙዚቃ ለሚወድ ፊልም ከማየት የተሻለ ነው። ምክንያቱም የሙዚቃን ባህሪያት ካስታወስን አይረሴነት እንዲሁም ደግሞ በቶሎ የሚያዙ ናቸው። So አዳዲስ ቃላቶችን ከሙዚቃው ጋር በዜማ አብረን ስንላቸው ወዲያው አእምሯችን ውስጥ ይቀመጣሉ። የሙዚቃው lyrics ግጥም በዘፈቀደ አይሰራም። ቃላቶቹ እኛ ከምናውቃቸው ቃላቶች የተለዩ ናቸው። ይህም እኛ አዳዲስ ቃላት ለማወቅ በርካታ በሮች ከፍትልናል ማለት ነው። English ን ለማዳበር አይደል ዋና ዓላማችን። ስለዚህ አራተኛው see English language news. Try to sample a broad range of English language newspaper, including broadsheet as well as magazines. The advantage is that you will become more comfortable with how words are spelled and context in which they are used. እነዚህ አራቶቹንም በምናይበት ጊዜ አዳዲስ ቃላት ከማወቅ ባለፈ ምን ከምን ላይ እንደሚገባ የሰዋሰው structure ኡንም ለመረዳት በጣም አሪፍ መንገድ ነው። በአጠቃላይ communicative English freshman grade ላይ A ለማምጣት፣ በአጠቃላይ communicative English freshman grade ላይ A ከመስራት በዘለለ የቋንቋ ክህሎታችሁን ለማዳበር ተጠቀሙበት ማለት ነው። ከዚህ በመቀጠል freshman ላይ communicative English A ለማምጣት የሚያስችላችሁን ግብአቶች እንለቅላችኋለን። ስለዚህ አይናችሁን እዚህ ማድረግ እንዳትረሱ። ከዚህ በመቀጠል ደግሞ we are going to build English communicative community with Telegram channel, so you can join there. እንደ እንግሊዝኛችሁን ለማሻሻል የሚረዷችሁን community build አድርገናል። ያንን community ደግሞ join ማድረግ ትችላላችሁ። በሳምንት አንዴ English communication ኣችንን የምናሻሽልበት የቴሌግራም ቻናል ከፍተናል። በዚህ የኢትዮ Practical ቴሌግራም ቻናል ላይ live discussion ኖች ይኖሩናል። በዛ live discussion ኖች የምንጠቀማቸው እንግሊዝኛ word ኦች ይኖራሉ። እነዛ ደግሞ more እንድትለምዱ ያደርጋችኋል ማለት ነው። So we don't know each other, yeah, አንተዋወቅም ያን ያህል ከእናንተ ጋር። ስለዚህ አትፍሩ ለማውራት። የሆነ ጀለስ ፊት ቢሆን የሆነ ትሳቀቃለህ ለማውራት ምናምን blah blah ነገር። ነገር ግን እዚህ ጋር አንተዋወቅም፣ ሁላችንም የራሳችን life ነው ያለን። So እዚህ ጋር ደፍራችሁ ማውራት ጀምሩ ማለት ነው። ዛሬ ካልጀመራችሁ ነገ ላይ አትጀምሩም። ስለዚህ practical የሆነ ለውጥ ማምጣት ከፈለጋችሁ we have to practice። በቃ እንዲህ ከሚነገር ከወሬ ባለፈው we have to practice each other so we can grow together, yeah, አንድ ላይ ማድረግ እንችላለን። So we can communicate live streams with live streams ለ English skill, not for only English skill but for different like subject, mathematics and physics and other else, so we can discuss, okay? So ለዛሬ የነበረን ቪዲዮ ይህን ይመስላል። በደንብ እንደተከታተላችሁ አስባለሁ። ስለዚህ join ማድረጋችሁን እንዳትረሱ ይህን ቴሌግራም ቻናል። በጣም አመሰግናለሁ። ቻው ቻው።